على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد، فإننا في هذا اليوم بعون الله وتوفيقه سنبدأ من جديد من أول الكتاب من سورة الفاتحة المكية، فلنبدأ من هناك.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
أعوذ بالله السميع العليم من الشيطان الرجيم. سورة الفاتحة المكية التي تشتمل على 7 آيات. سورة الفاتحة መካ የወረደች ስትሆን 7 አያቶች ብቻ አሏት። አጭር ከመሆኗ ጋር አላህ Subhanahu Wa Ta'ala ከሌሎቹ ሁሉ ሱራዎች ያበለጣትና የመረጣት ታላቅ ሱራ ናት። እና ጌታ በፈለገውን ነገር በፈለገው ይመርጣል፣ ለሁሉ ነገር አለቃ አድርጎለታል። ቁርአን በጥቅሉ የአላህ ቃል እንደመሆኑ ሁሉም በጣም ከፍተኛ ደረጃ ያላቸው ሱራዎችም ሆነ አንቀጾች፣ ሆኖም ከመሃላቸው ደግሞ የተለያየ ደረጃና ማዕረግ የተሰጣቸው አሉ። ከነዛ ሁሉ የበለጠችና የተመረጠችው ሱረቱል ፋቲሃ ናት። ስለዚህ አዕዘሙ ሱወሪል ቁርአን አለል ኢጥላቅ፣ በአጠቃላይ ከቁርአን ሱራዎች ሁሉ የላቀችና የበለጠች ናት ብለዋል ረሱል አለይሂ ሰላቱ ወሰላም። እና በሷ ዙሪያ ብዙ ፈዳኢል ብዙ ማዕረግና ደረጃ እንዳላት በርካታ ሀዲሶች መጥተዋል። ከነዛ መካከል አንዳንዶቹን ለመጥቀስ ያህል አቡ ሰዒድ አልሙዓላ የተባሉት ሰሃቢ በሶሒሁ ሙስሊምና በሙስነዱ አህመድ እንደተዘገበው አንድ ቀን በመስጂድ ውስጥ በመስገድ ላይ ያለሁኝ ነብዩ ከርቀት ጠሩኝ ይላሉ። በሚጠሩ ጊዜ ስሰግድ እያዩኝ ነው። ግን አቡ ሰዒድ አቡ ሰዒድ እያሉ ደጋግመው ተጣሩ። እኔ ተጨነኩኝ፣ ወይ እንዳለላቸው ሶላቴ ይፈርስብኛል ብዬ ፈራሁኝ። ዝም ካልኩ ደግሞ የአላህ መልእክተኛ እየጠሩኝ እንዴት ዝም እላለሁኝ አልኩና እንደምንም ቶሎ ቶሎ ጨርሼ ሄጄ ጠይቃቸዋለሁ ብዬ ሶላቴን ቀጠልኩኝ ይላል። ልክ ያው እንደ ጁረይጅ ነገር ችግር አጋጠመው ማለት ነው። ጁረይጁል አቢድ የሚባል ሰው በአንድ ወቅት በበኒ እስራኤል የዚህ አይነት ችግር አጋጥሞት ነበር። አቢድ በጣም አላህን የሚፈራ ተቅይ ነበረ። ሌት ተቀን ዒባዳው አይቋረጥም። እናቱ ልዘይረው ትመጣለች፣ ባለበት ማዕበድ ቦታ አለው። በመጣች ቁጥር ሁል ጊዜ በዒባዳ ተጠምዶ ታገኘዋለች። የተወሰነ ጊዜ ትጠብቅና እንደገና ትታ ትሄዳለች። መቋረጫ የለውምና የሱ ኢባዳ ማለት ነው። ከለታት አንድ ቀን እንደዚሁ መጣ ስትጠይቀው ልጠይቀው ስትመጣ በሶላት ተጠምዷል። አሁን እንግዲህ ስንት ጊዜ እየተመለስኩኝ እሄዳለሁኝ ብላ ትጠራዋለች። ያ ጁረይጅ ያ ጁረይጅ ያ ወለዲ ብላ ስትጠራው ያ ረቢ ኡሚ ወወለዲ ብሎ እሱ ተጨነቀ። የወላጅ ሀቅ ከባድ መሆኑን ያውቃል። ጉኖም ከአላህ ሀቅ ጋር ከተጋጨ ደግሞ ማን ነው መቅደም ያለበት የሚለው አስቸገረውና እናቴን ወይ ልበል ወይስ ያንተን ስግደት ልቀጥል፣ ጌታዬ ምን ይበቃኛል ብሎ ጌታው ጋር መወያየት ጀመረ። ያኔ ወሰነ እና እናቴ መታለች፣ መቼም የተወሰነ ደቂቃ ሳትጠብቀኝ አትሄድም፣ ቶሎ ቶሎ ብዬ ብቻ ቀልጠፍ አድርጌ መጨረስ አለብኝ ብሎ ሶላቱን ቀጠለ። እሷ ግን ቸኩላ ስለነበረች ተበሳጭታ ተራግማ ሄደች ማለት ነው። اللهم لا تمته حتى تريه وجوه المومسات፣ እኔን ወላጅ እናቱን ወይ ለማለት ፍቃደኛ ያልሆነው ንቆኝ እኮ ነው። ስለዚህ እሱ ሁልጊዜ ኢባዳ ነኝ መሽጉል ነኝ እያለ እኔን መጥቶ መዘየር ሲገባው መጥቼ እንኳን ሳናግረው መልስ መስጠት ኮራብኝ፣ ይሄ ምን ኸይር አለው በማለት ተበሳጭታ እኔን ወላጅ እናቱን ለማስተናገድና ለመቀበል ፈቃደኛ ካልሆነ የሸርሙጣ ፊት ሳታሳይ አትግደለው ብላ ተራገመች ማለት ነው። ሙሲባ ነው እንግዲህ ሰው ሲናደድ። እሱ ማንኛውም ሰው እናቱን እንኳን ለማናገር ጊዜ የሌለው ሰው ለእንዲህ አይነት ችግር ዳረገችው ማለት ነው። እሱ ያለችውን ብላ ሄዳለች። እሱ ሲያሰላምት አላገኛትም። አላህ Subhanahu Wa Ta'ala የሁለቱንም ስራና ኒያ ያቃልና በዛ መሰረት እሷም ተበድላለች። በመሰረቱ የሚሰግደው ሱና ሶላት ነው። እናቱ ስትጠራው የእናቱን ወይ ማለት ዋጅብ ነበረ፣ ማስቀደም ነበረበት። እንደገና ደግሞ እሱ የአላህን ሐቅ አዝሞ ነው ሶላት ቁሜ እንደገና ጌታ ጋር እየተነጋገርኩኝ እሱን አቋርጬ ወደ ፍጡር እንዴት እመለሳለሁ በሚል አጣብቂኝ ውስጥ ገብቶ ነው። ግን የሁለቱንም ሐቅ ያው ሚዛናዊ የሆነ እንትን ውሳኔ ይሰጠዋል አላህ Subhanahu Wa Ta'ala። እሷም እናት ናት፣ ተበድላለች፣ አሁን ተራግማለች። በመጠኑም ቢሆን እርግማቶ መያዝ አለበት ማለት ነው። እሱ ደግሞ ለኔ ብሎ ነው ያው እንትን ያላት ቢሆንም እሷ እንዳለችው ደግሞ ለከፋ ችግርም አልዳርገውም ብሎ አማካይ የሆነ ውሳኔ ሰጠ ጌታ። እና በዛ በዒባዳ ላይ እንግዲህ እንደተጠመደ ብዙ ጊዜ ያው የታወቀ ነው። አገር አውቆታል፣ አድንቆታል። ማንም ሰው ጥሩ ሰው ከሆነ እንደ ጆርጅ እንትና ሆኗል፣ እንደ ጁረይጅ ሆኗል ይባላል ማለት ነው። አሁን ዝናው እየገነነ ሲመጣ በሀገር በጣም የታወቀች ሸርሙጣለች። እሷም ጁረይጅ ጁረይጅ አላቸው። አሁን እኔ አንድ ቀን ላሳስተው በሞክር እንጊዜ በቀላሉ ሊሳሳት ይችል ይሆናል የእናንተ ትልቅ ሰው የእናንተ ወልይ ብላ ተሳለቀች ማለት ነው። በምትል ጊዜ አይ እንኳን አንቺን እናትን ወላጅ እናቱን ማናገር የማይችል ሰው ነው ይሏታል። እኔ ደግሞ አተሐዳኩም በጣም እንግዲህ ልዩ የሆነች መልከኛ ናት፣ ያያት ሰው ሁሉ ያብድላታል። እኔ ሄጄ ፊቱ ብታየኝ ሶብር አያደርግም ብላ ያው ለባብሳ አጋጊጣ ተዋውባ መጣችለት ዛኢር መስላ ማለት ነው። መታ ልታናግረው ስትፈልግ ዞር ብሎ ሊያያት አልፈለገም ማለት ነው። ዙሪያውን እየዞረች እንደዚህ ልክ የታመመች ደይጠ ይመስላ እንደዚህ ኩኝ ሼህ ዱዓ አድርጉልኝ ብዬ ምናምን እያለች ብትዞረው እሱ ቀጥ ብሎ አያያትም። እዛ አላህ يشفيك እያሉ ዝም ብሎ ድምጿን ብቻ እየሰማ ቀጠለ። ያኔ የተናደደች እሷ እንኳን ጠይቃው ማንም ሰው ያያት ሁሉ ልሙትልሽ የሚላት ሰው ስለነበረ ለመጀመሪያ ጊዜ ተዋረደች ማለት ነው። ዋጋ ቢስ አደረጋት፣ ሳቁባት፣ ያው ደንፍታ የሄደችው ያወቁ ሰዎች ሁሉ። ያን ጊዜ ተናደደችና ከሱ ስትመለስ አንድ በግረኛ በመንገድ ጎረምሳ አገኘችና እሱን ጋብዛ የፈለገችውን አደረገች። በአጋጣሚ ደግሞ በቅሎ የሆነች መካን የነበረችው ሰይጣን ለወዳጁ ድርብ ነው እንደሚባለው አረገዘች በዛ ማለት ነው። እና አርግዛ ስትወልድ ማን ነው አባቱ ብለው ሲጠይቋት ያው መባል አይቀርምና ሸርሙጣም ብኮን የእናንተ ወልይ ጆረጅ ነው እንዲያስረገዘኝ ብላ እሱን በቂም በቀል ማለት ነው ስላዋረዳት ተናገረች። ይሄ ጊዜ ሀገሬ በጣም ሲያከብረውና ሲፈራው የነበረው ሰውዬ እንደዚህ ተሸርሙጣ ልጅ ወለደ ተብሎ ተወራበት ማለት ነው። ለምን ያቺ የእናቱ እርግመት ስለመጣች ማለት ነው። ያኔ የአካባቢ ሰዎች ለካ እሱ ትልቅ ሰው ነው እየተባለ ሴቶቻችን ዚያራ እየሄዱ በየጊዜው በሱ እያማገጠ ነው ያለው አለና የሀገር ጎረምሳ ተነስቶ ዙሪያውን መጥቶ ጎጆውን ከበበ ማለት ነው። እሱ ተህዝብ ተፈንጥሮ እንደ ባህታዊ ጎጆ ውስጥ ነው፣ ከፍጡር ጋር ምንም ግንኙነት የለውም። ጎጆውን መጡና ምንም ሳይጠይቁት ምንቅርቅር አድርገው እሱን እየደበደቡ እየጠፈጠፉ ወደ ባለስልጣን ይዘውት ይመጣሉ ማለት ነው። አረ ምን አጠፋው? ምንድነው ችግሩ? ምን አጠፋው ትላለህ ደግሞ ስራህን አጣኸው እያሉ ማለት ነው እየረገጡ። ከዛ ባለስልጣን ጋር መጣ። እንደዛ አድርገሃል አሉ። የአካባቢ ሴቶችን እያማገጥክ ነው ተብሎ ክሱ ተነገረው ማለት ነው። ያኔ እሱ እንግዲህ ይሄን ነገር አላደረኩም ቢል ማን ይሰማዋል? ሁሉም ያብጠለጥለው ጀመር። በመጨረሻ ይሺ የተወለደልኝ ልጅ አሳዩኝ አለ። እሱ ከጌታው ጋር ያለውን አላቃ ያቅ ነበርና ማለት ነው። ከእናንተ እንግዲህ መፍትሄ የለም፣ እናንተ መከራከርም አልችልም፣ ያው ጌታዬ እንግዲህ ያድነኝ እንደው እሱን ነው ተስፋ ማደርገው አለና ሙተወኪለን አለላህ ልጁን እስቲ አምጡት ይላቸዋል። አመጡ እርጥብ የተወለደ ልጅ እና እንደዚህ ፊቱ ላይ ሲያመጡለት በጣቱም ብርቱ ላይ እንደዚህ ወጋ አረገውና ያ ጉላም መን አቡክ አለው። አዲስ የተወለደው ልጅ አቢ فلان ابن فلان راعي فلان አለ። የገሌ በጎች እረኛ ገሌ የተባለው ጎረምሳ እሱ ነው የኔ አባት አለ። አዲስ የተወለደው ልጅ። አላህ እንግዲህ ለወዳጆቹ ማለት ነው ሲል እሱን ያኔ ያ ሁሉ ሲቀጠቅጠው የነበረው ሁሉ መሬት ተንበረከከ። ማን ይሄን ተአምር ሲያይ ይቅርታ አድርግልን ምናምን እያሉ ባለስልጣኖቹ ጭምር ተደናገጡ። ጎጆህን ያችን የሳር ደሳሳ የጭቃ ጎጆ በወርቅ እንስራልህ አሉት። ብቻ ይቅርታ አድርግልን የወርቅ ቤት እንስራልህ ሲሉት እኔ ወርቅ ምን ያደርግልኛል? ወትሮም ከዱንያ ጉዳይ እንደሌለኝ ታውቃላችሁ። እናንተ መጣችሁብኝ እንጂ እናንተንም ዱንያችሁንም አልፈልግም አለ ጎበዙ። ይህ ጊዜ ያው ይቅርታ ተለምኖ እንደገና ያችው ደሳሳ ጎጆ ተሰርታለት ኢባዳውን ቀጠለ ማለት ነው። ይሄ ምንድነው የሚያሳየው? የወላጆች ሀቅ ምን ያህል እንደሆነ። ሴትየዋ እንግዲህ ቅር ብሏታል። በልጇ ላይ ይህን ቃል ሰንዝራለች። በተወሰነ ደረጃም ቢሆን ያሷ ዱዓው ያዛላት ማለት ነው። የሸርሙጣ ፊት ሳታሳይ አትግደለው እላለች። ምክንያቱም ከሳሽና ተከሳሽ ሲቀርብ ግራና ቀኝ መሆኑ አይቀርም። እዛ ሸርሙጣ ጋራ አቆመው ማለት ነው በተወሰነች ደቂቃ። ኋላ ግን ፈረጀው አላህ Subhanahu Wa Ta'ala። ስለዚህ አሁን እንግዲህ ሰዎች ጌታቸውን በሚፈሩ ጊዜ የሑቁቀ ናስና ሑቁቀል ኻሊቅ ሲጋጭ በመሰረቱ ዋጅብ ለዋጅብ ከሆነ ሁልጊዜ የአላህ ሐቅ ነው መቅደም ያለበት። ለአላህ የምትሰራው ነገር ሙስተሐብ ሱና ከሆነ ግን የወላጆች ሐቅ ተመጣ ወላጆችህን ቢር ማድረግ ዋጅብህ ስለሆነ ሱናውን ነገር ትተህ ሶላትህን አፍርሰህ እናትህን ማናገር ትችላለህ። ማድረግም ያለብህ ይሄ ነው ማለት ነው። እንግዲህ አላህ የወላጆችን ሐቅ ምን ያህል ከፍ እንዳደረገው ነው የሚያሳየን ይሄ ማለት ነው። ለዚህ ነው በየአያቱ ወዕቡዱላህ ወላ ቱሽሪኩ ቢሂ ወቢልዋሊደይኒ ኢህሳና ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢህሳና እያለ በተደጋጋሚ ከራሱ ሐቅ ጋር ከተውሂድ ጋር እያጣመረ የሚነግረን ማለት ነው። ብዙዎቻችን ግን የወላጆችን ሐቅ በጣም እረስተናል እና በጣም መጠንቀቅ አለብን ማለት ነው። አቡ ሰዒድ አልሙዓላም ታዳ በመስገድ ላይ ያለው ነብዩ ተጣሩ። ሲጣሩ ወይ እንዳልላቸው የሶላቴ ሊፈርስብኝ ነው ብዬ ፈራሁኝ፣ ዝም እንዳልል አላህ ይቆጣብኛል ብዬ ፈራሁኝና ተጨነኩኝ። እንደማንም ቶልቶሎ ጨርሼ ልሂድ ብዬ ሶላቴን ቀልጠፍ አድርጌ አጠናቅቄ ሄድኩና ለበይከ ያ ረሱላህ አልኳቸው ይላል። እና እሳቸው በመጠኑም ቢሆን ቅር ብሏቸዋል። ችግሩን ግን ተረድተውለታል፣ ለምን ወይ እንዳላላቸው ማለት ነው። እና ማመን አለም የቁል ላሁ Subhanahu Wa Ta'ala ያ አዩሃ الذين آمنوا ኢዛ ደዓኩም እስተጂቡ ሊላሂ ወሊረሱል ኢዛ ደዓኩም አላለም እንደ ብለው ጠየቁኛል። ለአላህና ሊማ ዩህይኩም ኢዛ ደዓኩም ሊማ ዩህይኩም፣ አላህና መልእክተኛው እናንተን ሕያው ለሚሰጣችሁ ዘላቂ እድል ለሚሰጣችሁ ጉዳይ ሲጠሯችሁ ወዲያው ፈጥናችሁ ወይ በሉ ምላሽ ስጡ የሚለውን አያት አልቀራህም እንደ አሉኛል።
ያ ረሱላህ ኩንቱ ኡሰሊ እየሰገድኩ ነበር እኮ ሰምቻለሁ ጉዳዩን፣ ግን ሶላት ማቋረጡ ከብዶኝ ነው ሲል ቢሆንም አሉ ማለት ነው። ምክንያቱም ይሄን ሀቅ የሰጣቸው አላህ ነው። እና ኢዛ ደአኩም ሊላሂ ወለረሱል እስተጂቡ ሊላሂ ወለረሱል ኢዛ ደአኩም ሊማ ዩህይኩም፣ ለአላህና ለመልእክተኛው ሲል ልክ አላህ ሲጠራህ ወይ እንደምትል ለመልእክተኛውም እንደዛው ማድረግ አለብህ። ምክንያቱም ላልሆነ ጉዳይ አይጠሩህም፣ ለቁም ነገር አንተን ለሚጠቅም ነገር ነው አሉት። ለማንኛውም ያው ተስማሙ። እኔ ደግሞ የጠራሁህ ያው ሊኡዓሊመከ አዕዘመ ሱረቲን ፊል ኪታብ በጣም ታላቋን ምዕራፍ ላስተዋውቅህ ፈልጌ ነበርና ለዛ ነው የጠራሁህ። እና ሰኡኽቢሩከ ቢሃ ቀብለ አን ነኽሩጀ ሚነል መስጂድ አሉት። እጄን ያዙኝና ወደ መስጂዱ በር አመሩ። መስጂዱ ተመውጣታችን በፊት እነግርሃለሁ አሉኝና እንደገና ሌላ ወሬ ጀመሩ። ያንን ወሬ እያወሩልኝ መስጂዱ በር ላይ ደረሰ። ሳንወጣ በፊት ስላሉኝ ረስተው እንደሆነ ብዬ ሳንወጣ በፊት እኮ እነግርሃለሁ ብለው ነበር ስላቸው፣ نعم ماذا تقول إذا صليت ስሰግድ ምንድነው የምትለው ሲሉኝ፣ أقول الحمد لله رب العالمين هذه أعظم سورة في كتاب الله እና ይህች الحمد لله رب العالمين ብላ የምትጀምረው በቁርአን ውስጥ ወደር የሌላት ታላቋ ምዕራፍ እሷ ናት። ይሄ አልቁርአኑ العظيم በማለት አስተዋወቁኝ ይላል ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ይህችን ሱራ ከሁሉም እንዳበለጣትና እንደመረጣት አረጋገጡ ማለት ነው። ከዛም አልፈው ላ ሶላተ ሊመን ለም የቅራ ቢፋቲሃቲል ኪታብ፣ ፋቲሃተል ኪታብን ያልቀራ ሰው ማንኛውም ሰጋጅ ስግደቱ ሱና የሚሆን ዋጅብ ሶላቱ አይቆጠርለትም ፋቲሃን ካልቀራ በስተቀር ብለዋል ማለት ነው። እና መን ለም የቅራ ቢኡም الكتاب فصلاته خداج خداج خداج። በሌላው ሪዋያ ደግሞ ፋቲሃ ያልቀራ ሰው በሌላው አያ ቢቀራ እንኳን ስግደቱ ጭንጋፍ ነው። ጭንጋፍ ያው የማያድግ ልጅ ማለት ነው። እንደዛ ዋጋ ቢስ ነው በማለት በተደጋጋሚ ይህች ሱራ ታላቅና ወሳኝ እንደሆነች ገልጸዋል ማለት ነው። ስለዚህ እንግዲህ ይህች ሱራ መልእክቷ ምንድነው? ዋናው መልእክቷ የኻሊቅና መኽሉቅን ማስተዋወቅና ማስተሳሰር ነው ማለት ነው። እና አላህ Subhanahu Wa Ta'ala ረበል ዓለሚን መሆኑን ማሳወቅና ከዛም ጋር አያይዛ አራት አስማኡላህ አልሁስናን በመደዳው ታስቀምጣለች ማለት ነው። አላህ ከሚለው ጋር አምስት፣ በዚህ ባጭር ሱራ ውስጥ አምስት አስማኡል ሁስና መገኘት ራሱ ልዩ ደረጃ ከሚሰጧት ምክንያት አንዱ ነው ማለት ነው። አላህ፣ ረብ፣ አርረህማን፣ አርረሂም፣ ማሊክ የውሚዲን የሚሉት ሚን አስማኢላህ አልሁስና ናቸው ማለት ነው። በእነዚህ ስሞች ጌታን ታስተዋውቃለች። ከዛ በኋላ በዚህ መልክ ታስተዋወቀች በኋላ እኛ ከጌታችን ጋራ ምን አይነት አላቃ ሊኖረን እንደሚገባ ዋናው የምንገናኝበትን ነጥብ ታስቀምጣለች። ጌታ ኻሊቅ እንደመሆኑ ማዕቡድ መሆን አለበት። እኛ መኽሉቅ እንደመሆናችን አቢዶች መሆን አለብን። ለዚህ ኢያከ ነዕቡዱ ወኢያከ ነስተዒን የሚለውን ዋና ቁልፍ ነጥብ ታስቀምጣለች። ሱራዋን ትልቅ ያደረጋት ወሳኙ ነጥብ ይሄ ነው ማለት ነው። ኻሊቅና መኽሉቅ የሚገናኙባት የኩንትራት ፊርማ ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን። በየቀኑ እንግዲህ በፈርድ ሶላት ብቻ እንኳን ብንወሰን ያ አምስት ስግደቶችን እንሰግዳለን። በአምስት ስግደቶች ውስጥ ስንት ረካዓ አለን? ወደ 17 ረካዓ ይኖረናል ማለት ነው። 17 ጊዜ የእምነት እድሳት እናደርጋለን በቀን ማለት ነው። ኩንትራት ታድሳለህ ማለት ነው። አንተ ንግድ ፍቃድህን የምታሳድሰው በስንት አመት ነው? በአመት ነው? በሁለት በአመት አንዴ ቢታደስ ነው። ያውም ከዛም በላይ ሊሄድ ይችላል። ግን ኢስላም ጌታ ጋር ያለውን ኩንትራት በቀን 17 ጊዜ እንድታድስ ይጠይቅሃል ማለት ነው። አሁንም አሁንም ለስህተት የተጋለጠ ነውና የሰው ልጅ ተዓላማህ እንዳትርቅ ኢያከ ነዕቡዱ ወኢያከ ነስተዒን። ዙሁር ከሰገድክ አራት ረካዓ ነው። በአራቱም ረካዓ ኢያከ ነዕቡዱ ወኢያከ ነስተዒን እያልክ ጌታህን ቃል ትገባለህ ማለት ነው። ተዓላማዬ ፍንክች አልልም፣ በተውሂዴ ላይ እንደታጠቅኩ ነው ያለሁት፣ አንተም ብቻ ነው የምገዛው፣ አንተም ብቻ ነው እርዳታ የምለምነው እያልን ነው ማለት ነው። አስርም ሲመጣ እንደዛው፣ መግሪብም፣ ዒሻም፣ ፈጅርም ለዛ ላይ ደግሞ ሱና ተጨመርንበት እየሰፋ ይሄዳል ማለት ነው። ስለዚህ እንግዲህ ይሄ ቃል ኪዳን አላህ Subhanahu Wa Ta'ala ምን ያህል አሳሳቢና አንገብጋቢ መሆኑን አውቆ ይችን ቁልፍ ሱራ ነው መስገጃ እንድናደርግ ያደረገን ማለት ነው። ከዛ በኋላ ደግሞ አህመድ ዱዓ፣ ከዱዓ ሁሉ በጣም አስፈላጊና ወሳኝ የሆነውን ዱዓ ያስተምረናል ማለት ነው። ኢህዲነ الصراط المستقيم በሚል ቃል አሁንም ደጋግመን በቀን 5 ጊዜ ሂዳያ ከጌታችን እንድንቀላውጥ እንድንለምን ያስተምረናል ማለት ነው። ይህ ሂዳያ የሚባለው ነገር ደግሞ የቀድሞ ወዳጆቹ ሁሉ መንገድ፣ የሰው ልጆች ፍጡራን በሙሉ መዳኛ መሆኑን በማመልከት ሲራጥ الذين أنعمت عليهم غير المغضوب عليهم፣ አላህ Subhanahu Wa Ta'ala መልካም ጸጋውን የቸራቸውና የባረካቸው፣ ያልተቆጣባቸውና ያላባረራቸው፣ ያልረገማቸው፣ ያልተሳሳቱትን መንገድ ምሩኝ ምራኝ እያላችሁ እኔን መለመን አለባችሁ ሲል አላህ Subhanahu Wa Ta'ala እኛ በዚህ ህይወት ላይ መተን አልፈን እስተምንሄድ ድረስ ወደ ቀጣዩ ሀገር ስንቃችን መሆኗን ያስተዋውቀናል። በዚህ ሱራ ሁልጊዜ ከጌታችን ጋር ያለውን አላቃ እንድናስተካክልና እንድናርቅ ማለት ነው። ስለዚህ አጠቃላይ መልእክቷ ይህ ሲሆን ወደ ዝርዝሩ እንመለሳለን። ቢስሚላህ الرحمن الرحيم እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። እንደተለመደው ሁልጊዜ ያው ሱራዎች በዚህ ቃል ይጀምራሉ። ቁርአን አላህ Subhanahu Wa Ta'ala እያንዳንዱ ምዕራፍ በቀጥታ ከሱ የተላከ ለፍጡሮች ለምድር ሰዎች መመሪያ ሆኖ የተላከ ደብዳቤ መሆኑን ዑንዋኑ ማህተሙ ፊርማው ቢስሚላህ الرحمن الرحيم ነው ማለት ነው። ተረህማን الرحيم ተረበል ዓለሚን የተላከ መልእክት መሆኑን በእያንዳንዱ ሱራ ላይ ያሰምርበታል ማለት ነው። እና በዚህ ተጀመረ በኋላ አላህ Subhanahu Wa Ta'ala ምን ይላል? አልሐምዱሊላህ ረቢል ዓለሚን። ቁሉ የሚለው ቃል በውስጥ ታዋቂነት የታወቀ ነው። ቁሉ አልሐምዱሊላህ ረቢል ዓለሚን ልክ ቁል ሁወላሁ አሐድ ሙዓውደተይን ቁል ሁወላሁ አሐድ ቁል አዑዙ ረቢል ፈለቅ ቁል አዑዙ ረቢን ናስ ቁል ያ አዩሃል ካፊሩን በሚለው ላይ ቁል በሚል ቃል መጀመር በተደጋጋሚ ታውቋል፣ ተለምዷል። ስለዚህ ይህች ሱራ ብዙ ጊዜ ያው ሁልጊዜ በስግደት የምናዘወትራት እንደመሆኗ ቃሉ እንዲንዛዛ አይፈልግም። ፍሬ ነገሯን ብቻ ነው የሚያስቀምጠው ማለት ነው። ቁል የሚለው በውስጥ ታዋቂነት እንደተጠበቀ ሆኖ አልሐምዱሊላህ ረቢል ዓለሚን አለ። በማዕናው ግን ስንመጣ ቁሉ አልሐምዱሊላህ ረቢል ዓለሚን እንደማለት ነው። ይህችን ሱራ ስትጀምሩ በምን መልክ መጀመር አለባችሁ? የዓለማት ጌታ በሆነው በአላህ ስም እንጀምራለን ብላችሁ ግቡ ይላል ማለት ነው። እና ወይም ابتداؤنا አልሐምዱሊላህ ረቢል ዓለሚን ጅማሬያችን የሚሆነው አልሐምዱሊላህ ረቢል ዓለሚን በሚለው ቃል ነው። እና ሐምድ ማለት ምን ማለት ነው ወደሚለው እንመጣለን ማለት ነው። ሐምድ ማለት ወሰናኡል ጀሚሉ ቢሊሳን፣ በምላስ ወይም ባንደበታችን መልካም የሆነ የውዳሴ ቃል ማቅረብ ሐምድ ይባላል ማለት ነው። እንግዲህ ያ ምስጋና የምታቀርብለት ወገን አንድ ውለታ የዋለልህ ወይም ደግሞ ራሱ በይዘቱ መልካምና ውብ የሆነ ክቡር የሆነ ነገር ለማመስገን በምትሞክር ጊዜ ሐምድ ይባላል። ቀደመ ለው الحمد والثناء ይባላል ማለት ነው። ስለዚህ ሐምድ ማለት ብዙ ጊዜ የውለታ ወይም የስጦታ ምላሽ ነው። አንድ ሰው አንድ ነገር ሲያረግልህ ነው አመሰግናለሁ የምትለው ማለት ነው። ከሹክር ጋራ በአንድ መልኩ ይገናኛል፣ በሌላ በኩል ይለያያል። ሹክር ብዙ ጊዜ አንድ ልዩ የሆነ ስጦታ ለሰጠህ ነገር ነው ሹክር የምትመልሰው ማለት ነው። ሐምዲ ግን እንደዚሁ ስጦታ ለሰጠህ ሊሆን ይችላል፣ ወይም ደግሞ ላንተ ባይሰጥህም ለሌሎች ለሰጠ ወይም ደግሞ ለራሱ ክቡር መሆኑ ለታወቀ ነገር ሁሉ ሐምድ ይደረግለታል ማለት ነው። እና አልሐምዱሊላህ ለአላህ ፍጹም የሆነ ሙሉ የሆነ ምስጋና ይገባው።
ለምን? ሊከውኒህ ረበል ዓለሚን የዓለማት ባለቤትና ፈጣሪ ጠባቂና እንከባካቢ ከመሆኑ አኳያ ይገባዋልና ለዓለማት ጌታ ምስጋና ይገባው በሉ ይለናል ማለት ነው። አላህ የሚለው ወደሚለው ቃል ስንመጣ አላህ ማለት አልማዕቡዱ ቢልሐቅ ማለት ነው። ባጭሩ በእውነት ሊገዙት የሚገባው ብቸኛ አምላክ ማለት ነው። ወይም ደግሞ ፍጡራን ስለሱ ሊያስቡ ቢሞክሩ በጥናትና በምርምር በዚህ በውስን አቅማቸው በሌናቸው ማንነቱንና ምንነቱን ሊመዝኑትና ሊመጥኑት የማይቻል በፍጡር አቅም ጌታ ምን ይመስላል፣ ጌታ ምን ያህላል ብላ ሰው ሊያስብ ይሞክራል፣ ግን ሊደርስበት አይችልም ማለት ነው። እና ኩሉ ማ ኸጠረ ቢባሊክ ፈሁወ ገይሩ ዛሊክ ይባላል በምሳሌ። ስለ አላህ ማንነትና ምንነት አንተ በራስህ ግምት ልትመራመር ብትሞክር አንተ የምታውቀው የተወሰኑ ነገሮች ነው። አቅምህ ውስን ነው። በአካባቢ የምታየው ወይ ሰው ነው፣ ወይ ድንጋይ ነው፣ ወይ ቤት ነው። ፈቅ ብለህ ወደ አድማስ ከሄድክ ደግሞ ያው ሰማይን ነው ወይ ፀሐይን ጨረቃን ነው የምታየው። የምታውቃቸው ነገሮች እነዚህ የተወሰኑ ፍጡሮች ናቸው በዙሪያ ያሉት ማለት ነው። ስለዚህ አንተ የምታውቃቸውን ነገሮች ነው መለኪያ አድርገህ የምታደርገው። አላህ ማንን ያክላል ምን ይመስላል ካልክ ከምታውቃቸው ወጥተህ ልታስብ አትችልም ማለት ነው። እነዚህ የምታውቃቸው ደግሞ ፍጡሮች ናቸው፣ የሱ ስራ ውጤቶች እንጂ እሱ ጋር የሚወዳደሩ ወይ እሱን የሚለኩ ነገሮች አይደሉም። የፈለገውን ያህል አንተ ትልቅና ግዙፍ የሆነ ነገር ብታመጣ ወይም ውብ የሆነ ነገር ብትመርጥም ዙሮ ዙሮ አላህን ሊያክል አይችልም ማለት ነው። ስለዚህ አንተ በጥናትና በምርምር በግምት ጌታ እንደዚህ ነው ብለህ የምታስበው ነገር ሁሉ በዛ ተቃራኒ እንደሆነ ወቀው ይላል ማለት ነው። ጌታ ፍጡርን አይመስልም። ፈላ ተድሪቡ ሊላሂ አልአምሳል ወላሁ ያዕለም ወአንቱም ላ ተዕለሙን እንዳለው። ስለዚህ አሁን ክፍለ ጊዜው ስለተገባደደ በቀጣዩ ዙር እንመለስበታለን። ወሰለላሁ ወሰለም አለ ነብይ ወኢላ ሊቃ።